ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? እኔ ያለሁኝ ፈጣሪ ይመስገን። ዛሬ እጅግ በጣም ልቤን የሰበረኝና እጅግ በጣም ለመናገር ወይም ለማየት የሚዘገንን ይህን ቪዲዮ ተመልክታችሁታል ሁላችሁም ብዬ አስባለሁ። እንዳያችሁት ቪዲዮ እጅግ በጣም ይረብሻል። ይሄ የመጀመሪያ አይደለም። ብዙ ጊዜ ተደጋጋሚ ነገር አይተናል። የህግ አካላቶች መንገድ ላይ መንገደኛ ለመንገደኛ አንድ ነገር ይዞ፣ ልጅ ይዞ፣ ሰው የራሱን አንድ ህይወት መምራት በከበደበት ዘመን ልጅ ይዞ መንገድ ላይ ያገኘውን ነገር ሰርቶ አንዲት ነገር ሽጦ ለሚበላ ነው እንግዲህ እንደዚህ የሚያደርግ። ከዚህ በፊትም አይተናል። ልብስ የሚሸጡትን አባቶች እንደዚህ እያንገላቱ እየመቱ አይተናል። እና ህግ ምንድን ነው ማለት እኔ እንጃ። እኔ አሁን ግራ የገባኝ ነገር ምንድን ነው የተማሩት ሲሰለጥኑ ምንድን ነው ተምሮ የወጡት? ምንድን ነው እቅዳቸው? ልጅቷ ምንም ታድርግ ምንም ታድርግ፣ እዚህ ቪዲዮ ላይ ደግሞ ሌሎች እንኳን ልብስ ሲሸጡ የሆነ ነገር ሲሸጡ አይተናል። በወቅቱ እየተቀሙ ሲደበደቡ የነበሩት፣ መሬት ላይ ሲጎተቱ ከእቃቸው ጋር ሲወራወሩ የነበሩ ሰዎችን አይተናል። ከዚህ በፊት ዓመት ያልሞላቸው በወራቶች የተቆጠሩ ናቸው። በየጊዜው ህግ አካላት ወይም ደግሞ ፖሊስ የተባለው ነገር ወይም የሚባሉት ልበላቸው እንጂ እኔ ፖሊስ ማለት ምንድን ነው? ሲማሩ ሲሰለጥኑ የወሰዱ ስልጠና ምንድን ነው? እንዴት ነው የሰለጠኑት? እንዴት ነው የወሰዱት ይሄንን ትምህርት? ማለት ህግ ማስከበር ማለት ግለሰብ መደብደብ ነው። እዚህ ጋራ መስራት አትችልም፣ okay መስራት አትችልም፣ ይዘህ ሂድ ከዚህ ጋራ አሉ። አሁን አንዳንዶቹ መስራት አትችሉም ሲባሉ እንዲህ በክብር ሂዱ ሲባሉ የማይንቀሳቀሱ አሉ። እንጀራ ስለሆነ ነው። የት ሄዶ ይስሩ? ሰው እኮ ከተፈጠረበት ሀገር ላይ የት ሄዶ ይስራ? ምን ይብላ? ሰው አንድ ራሱን እኮ ማስተዳደር ባቃተበት ሰዓት ነው። እቺ ልጅ ሴትዮ ምንም ታድርግ ምንም አላየንም። በቃ የሆነ ስህተት ከሰራች፣ የሆነ ለእነሱ አልታዘዝም ካለች ከእነሱ የበላይ አለ እኮ፣ ማቅረብ ነው፣ መያዝ ነው፣ ወደ ጣቢያ መውሰድ ነው እንጂ የያዘችውን ዕቃ አንስቶ ወርውሮ ጥሏት ከጣላት በኋላ መምታት፣ እኔ እንጃ፣ ጉልበት ብቻ መጠቀም ተገቢ አይደለም። እኔ የበላይ ያለ እነሱስ አለቃ የላቸውም እንዴ? አለቃ የላቸውም? አያዩም ይሄን ነገር? ሁሉ ጊዜ አንድ ነገር ሲደጋገም ያውም ሴት ልጅ ላይ፣ ሴት ብቻ አይደለም ወንዶችንስ ለምን ይመታል? ወንድስ ለምን ይመታል? ሰው የተወለደበት የተፈጠረበት ሀገር ላይ የሆነች ነገር ተንቀሳቅሶ ሰርቶ ውሎ ካልገባበት ሀገሪቱ ምንድናት ሀገር የምትባለው? ድንጋይና አሸዋ ይዛ ነው ሀገር የምትባለው? ሰው ከሌለበት ሀገር ምንም የሚጠቅም ነገር የለም። በቃ ማለት በጣም ነው የሚያስጠላው። ስሜታችሁን በጣም ነው የሚረብሸው። ዝም እንዳትሉ ያደርጋችኋል። በቃ በግድ ተናጋሪ ነው የሚያደርጋችሁ እንደዚህ አይነት ነገሮች ማለት ነው። እና ምንድን ነው የበላይነት የለም ወይ? ከእነሱ በላይ የበላይ የላቸውም? እነሱ አለቃ የላቸውም? ይሄንን ድርጊታቸውን አይመለከቱ ወይስ ተስማምቶ ነው እንደዚህ የሚያደርጉት? እኔ በጣም ግራ የገባኝ ነገር ነው ይሄ ነገር ማለት ነው። ልጅቷ ምንም ታድርግ አላየንም። ቪዲዮ ላይ የገባ ልጅቷ ስትመታ ነው። ልጅቷ ወንጀል ካለባት፣ ልጅቷ ጥፋት ካለባት ለምን ልጅቷ አልገባም? ይሄንን ይንገሩ። ምናልባት ቪዲዮ የቀረጹ ሰዎች የደረሱበትን ነው ቪዲዮ ነው የቀረጹት። መቼስ እነሱ የራሳቸውን እየደበደቡ አይደለም ቪዲዮ ነው የቀረጹት። ቪዲዮን የሚቀርጽ ሌላ አካል ነው። ምንም ይሁን ልጅቷ ስትሸጥ ነው በቃ ምናልባት ይዛ ዞራ እየሸጠች ነው። የሆነ ነገር ሲወረውር አይቻልም። ምናልባት እሷ የምትሸጠው ነገር ሊሆን ይችላል። ምንም ትሽጥ፣ ህገ ወጥ ስራ ከሰራች ለህግ ማቅረብ ነው እንዴ። ሰው እኮ በገዛ ቤት ውስጥ እንኳን የራሱን እንኳን የግሉን የሆነ የቤተሰቡን እንኳን መደብደብ በማይችልበት ሰዓት ያገኙትን መንገድ ላይ የሚሰራ ሰውን አንስቶ መደብደብ እኔ እንጃ ተገቢ ነው ብዬ አላስብም። የበላይ ያላችሁ ይሄ ነገር መታየት አለበት። ድምፅ ያላችሁ ትላልቅ መረጃ ዜና የምታቀርቡ ሰዎች እንደዚህ እንደዚህ ነገሮችን ማቅረብ አለባችሁ፣ መናገር አለባችሁ። ምክንያቱም በእኛ ብዙ ድምፅ ላይገኝ ይችላል፣ ብዙ ተሰሚነት ላይኖር ይችላል። ስለዚህ የነገር መታየት አለበት፣ የበላይ ትላልቆቹ ጋር መድረስ አለበት። ሁል ጊዜ በቃ ልክ ሰው እንደዚህ ሲጎዳ ከግራ ከቀኝ ሁሉም ሰው ይነሳና መዋጮ ይደረጋል፣ ያ ሰው ይረዳል። ብዙ በእንደዚህ አይነት ሁኔታ ውስጥ በየቀኑ ቪዲዮ ውስጥ ያልገቡት፣ ቪዲዮ ውስጥ የማናያቸው የተደበቁ ቁስላቸውን ይዞ በየዕለቱ ውለው የሚገቡ ሰዎች አሉ። ስለዚህ ይሄ በትላልቅ አካላቶች መፍትሄ ሊሰጠው የሚገባ ነገር ነው። ዝም ብለን ሁል ጊዜ አንድ ሰው ላይ ሲደርስ ብቻ አዝነን ከዛን ጮኸን መዋጮ ተደርጎ ያ ሰው አቋቁመን ከዛን ደግሞ ብዙ ሰው አለ እንደዚህ የሚሆን፣ በየቀኑ በጣም ብዙ ሰው አለ በየቤቱ እንደዚህ እያለቀሰ ውሎ የሚገባ። ስለዚህ ለዚህ ነገር መፍትሄ ሊሰጥ ይገባል። መፍትሄ ያስፈልጋል። እስከ መቼ እንዲህ እንሆናለን? እኛ ሀገር ጥለን ተሰደን የወጣነው እኮ ሀገራችን ውስጥ መስራት ስላልቻለን ነው። በሰው ሀገር ግን መብታችን የተወሰነ ቢጣስም የተወሰነ ደግሞ መብታችንን ከሀገራችን በተሻለ ሁኔታ መብታችን አስከብረን በቃ ልክ እንደ ግላችን ወይ እንደ የራሳችን ነገር እንደሆነ የሰው ሀገር ላይ መብታችን አስከብረን እየኖርን ነው። እኛ ምንድን ነው የሚታየን? ነገ የሆነ ነገር እሰራለሁ ብዬ ሀገር የገባሁኝ የሆነ ነገር በምሰራበት ሰዓት የሆነ ስህተት ሰራሁኝ፣ ከዛ ልደበደብ ነው ማለት ነው። ከዛ ልቀጠቀጥ ነው ማለት ነው። ከዛ ያዝኩትን ነገር ሊበተንብኝ ነው ማለት ነው። ከዛስ ምንድን ነው የምለው? ከዛን ሀገሪቱን እንድጠላ፣ ሀገሬን እንድጠላ፣ የተፈጠርኩበትን ሀገር እንድጠላ፣ ከዛን ወደ ሌላ እንድሰደድ፣ እንድናፍቅ፣ እንደዛ ነው የሚሆነው። ያ ነገር ከመሆኑ በፊት ብዙ ሰው አሁን በጣም ብዙ ሰው ሀገሩን ጠልቶ ነው ያለው።
በጣም ጥርጣሬ ውስጥ ገብቶ ነው ያለው። ምክንያቱም ሰው የተፈጠረበት ሀገር ውስጥ ሰርቶ ውሎ ካልገባ፣ በሰላም ወጥቶ ካልገባ፣ ህይወቱን ማቆየት ካልቻለበት ምኑ ነው ሀገር? ሀገር ምኑ ላይ ነው ሀገር የምትባለው? ማንን ልትመሩ ነው? ፖሊስስ ብትሆን የምትሰነጥለው ማንን ልትጠብቅ ነው? ህብረተሰብ ከሌለ፣ ሰው ከሌለ ማንን ልትጠብቅ ነው? አንተ ዱላህን ይዘህ፣ መሳሪያህን ይዘህ፣ ዩኒፎርም ለብሰህ የምትወጣ ምን ልትጠብቅ ነው? ህዝብ ከሌለ ምን ልትጠብቅ ነው? ማንኛውም ሰው ከላይ ከመንግስት ጀምሮ ህዝብ ከሌለ ማንን ልታስተዳድሩ ነው? እስቲ ንገሩን መጀመሪያ ማለት ነው። መጀመሪያ የዛ ሰው ችግር መረዳት። ማን ነው ተመችቶት ወዶ በፀሐይ ጠራራ መንገድ እየሄደ እቃ ተሸክሞ አንድ እቃ ተሸጠልኝ አልተሸጠልኝ ብሎ የዕለት እንጀራ ለመብላት ዳቦ ለመብላት የሚሮጠው ሰው መደብደብ ማለት ህሊና ቢስ መሆን ነው። እሱስ ማን ነው? የትኛው የሀብት ማማ ላይ ብትቀመጥ፣ የትኛውም ሀብታም ብትሆን፣ እንጃ እንደ ሰው እንደ ህሊና ከተሰማ ምንም ምንም አድርግ፣ እንደ ሰው ከተሰማክ ማንም ሰው ተመችቶት በፀሐይ ጠራራ ፌስታል እየተሸከሙ፣ የተለያየ እቃዎችን እየተሸከሙ፣ ፀሐይ እየተመቱ ውሎ የሚመጣ የሰው ልጅ የትኛው ቢደላ ነው ቢመቸው ነው እንደዛ የሚሰራው? ስትደበድቡት፣ ስትይዙት፣ ስትከለክሉት ህግ ሊተላለፍ ይችላል። የተከለከለ ቦታ ላይ ሊሰራ ይችላል። አዎ፣ የአዲስ አበባ ጎዳና ኢትዮጵያ ውስጥ ብዙ ቦታዎች ላይ የተከለከለ ነው፣ መስራት አይቻልም። እኛ እያየን ነው። በስደት የትም ቦታ ያገኙበት ቦታ ላይ ሰው ይገዛኛል ብሎ ገበያ ያገኛል ብሎ ያሰበበት ቦታ ላይ የሆነች ዕቃ ይዞ ተቀምጦ ሽጦ የዕለት እንጀራውን ያገኛል። ያውም የሀገሪቱ ዜጋ ሳይሆን ከተለያየ ሀገር የመጣ ማለት ነው። የኛ ግን የሀገሪቱ ዜጋ አዎ ለመንግስት ክፍያ ላለመክፈል፣ አንዳንድ ነገሮችን ላለማውጣት አቅሙ ስለማይፈቅድ መንገድ ላይ የሆነ ነገር ሊሸጥ ይችላል። ያንን በሚሸጥበት ሰዓት ሊከለከል ይችላል። ከተከለከለም በህግ መልኩ ነው መከልከል ያለበት እንጂ እየተደበደበ አይታችሁታል ምን ያህል እንደሚጎዳ ስሜቱ። ልጅቱ ሴትዮዋን መቷት ልጅቷ ሂዳ እናቷ ጋር እንትን ስትል ማለት ለልጅቷ ህሊና እንኳን ምን ያህል እንደሚከብድ ልጅ ይዞ መመታት አስባችሁታል? እኔ በአጠቃላይ ይሄ ቪዲዮ በጣም ነው የረበሸኝ። በተደጋጋሚ እንደዚህ ነገሮችን እያየሁ ነው። በተደጋጋሚ እንደዚህ ነገሮች እየተፈጠሩ ግን ምንም አይነት መፍትሄ እየመጣ አይደለም። ትናንትናም ስለዛ እንጮኋለን፣ ዛሬ ይደግማል። ዛሬም ይሄንን እንጮኋለን፣ ነገም ይደግማል። ከነገ ወዲያ ቀጣይ ነው። ምንም የሚሻሻል ነገር የለም። ስለዚህ ድምፅ ያላችሁ ሰዎች፣ ዜና የምትሰሩ ሰዎች፣ በዚህ ላይ የሚመለከታችሁ ሰዎች ይህንን ጉዳይ ማየት አለባችሁ። ለዚህ ጉዳይ መፍትሄ ማምጣት አለባችሁ። ሁሉ ጊዜ እንደዚህ አንድ ነገር እንዴት ይደጋገማል? አንድ ነገር እንዴት ነው የሚደጋገም? አንድ ነገር ሲደጋገም እኮ ተስማምታችሁበታል ማለት ነው። የበላዮችም ተስማምታችሁበታል ማለት ይሄ ድርጊት ትክክል ነው እያላችሁት ነው ያላችሁ ለዚህ ለሚያደርጉት ድርጊት ማለት። ስለዚህ የኛ ሀገር ፖሊስ ማለት የሚያምነው በዱላ ነው። እኔ ሲጀምር እኔ እንደው ይቅር ይበለኝ ፈጣሪ አላውቅም፣ ብቻ ሲሰነጥሉ መረሱ እየተደበደቡ ነው መሰለኝ የሰነጠሉት። እና ስለዚህ እኔ እንጃ እንደዛ ነው መሰለኝ የሚያስቡት። ታዲያ ምን ልንለው እንችላቸዋለን? በቃ በዱላ ነው የሚያምኑት፣ በዱላ ነው የሚያምኑት። በዱላ በቃ ሴቱንም ወንዱንም መቀጥቀጥ ነው። ዱላ ስለያዙ ብቻ በቃ እነሱ ስልጣናቸውን እዛ ላይ በዱላው ላይ ነው በቃ እንትን የሚያደርጉት። እና እኔ በጣም ነው ይሄ ቪዲዮ የረበሸኝ በጣም ማለት ነው። ዛሬ ብቻ ሳይሆን በተደጋጋሚ የሚደረጉ ነገሮች ይረብሹናል። ሁሉ ጊዜ እንናገራለን፣ ሁሉ ጊዜ እንለፈልፋለን። ግን ያ ይረሳና ቀጣይ ይመጣል። ሲመጣ ሁሉ ጊዜ ሆ ብለን የምንነሳ። ስለዚህ የህግ አካላት ይሄንን ጉዳይ ማየት አለበት። ሊታይ የሚገባ ጉዳይ ነው ይሄ፣ ሊስተካከል ይገባል። ነገ እኛስ ተስፋ ምንድን ነው? እኛስ እንዴት ነው ምንድን ነው ተስፋ የምናደርገው እዚች ሀገር ላይ? ምን ተስፋ አድርጌ ነው እኔ እዚች ሀገር ላይ ሄጄ እሰራለሁ የምለው? እኛ ሁሉ ጊዜ ተስፋችን እያጨለማችሁ ነው፣ የሰው ሀገር ላይ እያስቀራችሁ ነው ያላችሁ። አገር ውስጥ ያለው ደግሞ ይኸው በባህሩ በምኑ በምኑ እየወጣ እየቀረ ያለው እያስመረራችሁት እኮ ነው። ወጣቱ ምኑን ምኑን እያስመረራችሁ ነው ከሀገር እንዲወጣ የምታደርጉት። ስለዚህ ሊታሰብበት ይገባል። በጣም የሚረብሽ በጣም ሕሊና የሌለው ሰው ነው እንደዚህ ሴት ልጅን ጥሎ ድጋሜ የያዘችውን ወርውሮ መሬት ላይም ከወደቀችለት በኋላ ደጋግሞ እየመታት የነበረውና በጣም ይረብሻል፣ በጣም ያማል። አንድ መፍትሄ ሊፈለግለት ይገባል። የበላዮች መፍትሄ ሊፈልጉለት ይገባል ይህ ጉዳይ። እና ይሄንን ነው የምለው። እንግዲህ ስለዚህ ቪዲዮ በጣም ብዙ ሰዎች ተቀባብሎታል። በጣም ብዙ ሰዎች ሲናገሩ የሚያሳዝን ቪዲዮ ነው፣ የሚያሳዝን ነገር ነው። እና ስለዚህ አንድ መፍትሄ ሊፈለግለት ይገባል። እኔ ስለተሰማኝ በጣም ስለረበሸኝ ነው። የኛ ዕጣ ፋንታ ምንድን ነው ሊሆን የሚችል? ትናንትና እኛ ያስተናገድን ብዙ ነገሮች አሉ። ያንን ደግሞ ሸሽተን ወጥተን ደግሞ ዛሬም ደግሞ እስኪ የተሻለ ነገር አግኝቻለሁ፣ የተሻለ ነገር እሰራለሁ ብለን ደግሞ ተስፋ በምናደርግበት ሰዓት ተስፋችንን እያጨለሙ ያሉት ነው ይሄ ነገር ማለት ነው። ስለዚህ መፍትሄ ሊሰጠው ሀይ የሚላቸው ሰው ያስፈልጋል ማለት ነው። ለእነዚህ ለህግ አባላቶች፣ ለኢትዮጵያ ፖሊሶች መፍትሄ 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 ያስፈልጋል። በእውነት በጣም መፍትሄ ያስፈልጋል። በጣም ይረብሻል። የሰው ልጅ የዕለት ዳቦ ፍለጋ ወጥቶ ተደብድቦ የያዘውን በትኖ ሲገባ ምን ይሉታል? የት ነው የሚገባስ? የት ነው የሚገባ? የት ነው የሚገባ? የት ነው የሚገባው? እስቲ ንገሩ። እንደዚህ አይነት ድርጊት የምታደርጉ ሰዎች ተቆጠቡ፣ ተቆጠቡ። ለዜጋ አስቡ። ሰውን እንደ ሰው ቁጠሩ። ማንም ሺህ ዓመት አይኖርም እዚህ ምድር ላይ። ሰው የዕለት ዳቦ ነፍሱን ለማትረፍ ነው ምሳ ቁርስ ሳይበላ ወጥቶ ለምሳ ካገኘሁኝ ብሎ የሚሯሯጠው ሰው እንደዚህ መደብደብ ማለት ሕሊና ቢስ ከመሆን ያለፈ ምንም አይነት ስም ሊሰጠው አይገባም። ምንም አይነት ሌላ ስም የለውም ለኔ። እኔ በራሴ ትርጉም ሕሊና ያለ ሰው፣ ጭንቅላት ያለ ሰው እንደዚህ አያደርግም። ከሰው የተፈጠረ ሰው ሰው የሆነ ሰው እንደዚህ አያደርግም። ለማንኛውም እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። እንግዲህ አንድ በዚህ ጉዳይ ላይ አንድ መፍትሄ ይፈጠራል ብለን እናምናለን። መፍትሄ ብዬ የማስበው ልክ እንደ ሌላ ጊዜ የገንዘብ ተሰብስቦ ያን ሰው ማቋቋም አይደለም። በሁሉ ላይ ሊሰራ ይገባል። ይህ ጉዳይ በሁሉ ሁሉ ሁሉ እንደዚህ አይነት ነገር በሚሰሩ ላይ ለሚደርሰው እንደዚህ አይነት ጥቃት የበላዮች መፍትሄ ሊሰጡት ይገባል። ለህግ አካላቶች ምክር ሊሰጣቸው፣ መፍትሄ ሊሰጣቸው፣ እንደዚህ እንዳያደርጉ ወይም ደግሞ ለእነዚህ ሰዎች መፍትሄ ሊሰጥ፣ በአጠቃላይ የሆነ መፍትሄ ሊሰጥ ይገባል ለዚህ ጉዳይ ብዬ አስባለሁ። ለማንኛውም ይሄንን ይመስላል። ፈጣሪ መልካሙን ነገር ያምጣልን። የእውነት በጣም ልባችንን የሚሰብርና የሚያሳዝን ነገር ነው በየጊዜው የምናየውና የተሻለ ነገሩን ያምጣልን። በጣም ልብ ይሰብራል። እኔ እንጃ፣ እኔ በጣም እያስጠላኝ ነው ማለት ነው። በአጠቃላይ እኛ በጣም የማይመች ነገር ውስጥ ነው እየከተቱን ያሉ ማለት ነው። እና ህዝብ እዛ ጋራ እንደዚህ ሆነ፣ እዚህ ጋራ እንደዚህ ሆነ፣ እየወጣ እንደዚህ ሆኖ ሞተ፣ ስለወጡ ስለሞቱ አይደለም ማዘን ያለብን። ዛሬ ለቆመ ሰው ካላዘንን ስለሞቱ ሰዎች ማውራት ምንም ጥቅም የለውም። ስለዚህ ለቆሙ ሰዎች፣ ለሚንቀሳቀሱ ሰዎች፣ ከእናንተ ድጋፍ ያልፈለጉት ሰዎች፣ ራሳቸውን ተንቀሳቅሰው ሰርቶ ማደር የፈለጉትን ሰዎች አትግፉ፣ አትግፉ፣ ያለ አግባብ አትግፏቸው፣ አትደብድቧቸው፣ ሰርቶ ይብሉ። እነሱም ነፍስ ነው ያላቸው እንደናንተ፣ እነሱም ምግብ ያስፈልጋቸዋል። የቆሙ ግንድ አይደሉም፣ ሰው ናቸው። መብላት መጠጣት ያስፈልጋቸዋል። መብላትና መጠጣት ካስፈለገ ደግሞ ሰው ከሚያስፈልገው ፍላጎቶቹ ሁሉ የመጀመሪያ ነው ምግብ። የሰው ልጅ ካልበላ አይቆምምና ካልበላ ካልጠጣ አይቆምም። ከሁሉ ነገሮች አንድ ልብስ ካለችኝ ይችን አንድ ልብስ አጥቤ ወር አመት ልለብሳት እችላለሁ። ምግብ ግን ቁርስ በልቼ እስከ እራት ድረስ ልቸገር እችላለሁ። ስለዚህ ምግብ ወሳኝ ነገር ነው። ስለዚህ አንድ ሰው የዳቦ ሊያጣ ሊከለከል፣ ለዳቦ የሚሆን ሰርቶ የሚገባበት ቦታ ሊከለከልና ለዳቦ ብሎ ወጥቶ ተደብድቦ መንገድ ላይ ሊቀር አይገባም። መፍትሄ ሊሰጥበት ይገባል። መፍትሄ ሊሰጥበት ይገባል። የኢትዮጵያ የህግ የበላዮች ወይም የህግ አባላቶች መፍትሄ ሊሰጥ ይገባል። ኃይል ሊባሉ ይገባሉ። አለቃ አላቸው፣ አስተዳደር አላቸው፣ መምሪያ አላቸው፣ ስምሪት አላቸው። ስለዚህ መፍትሄ ሊሰጠው ይገባል። ይሄ ጉዳይ እስከ መቼ እንደዚህ አድርገን፣ እስከ መቼ በእንደዚህ አይነት ሁኔታ እንመራለን? እስከ መቼ? ለማንኛውም ይሄንን ይመስላል። እኔ በጣም ነው ውስጤን የረበሸኝ የተሰማኝ ይሄ ቪዲዮ ማለት ነው። አንድ መፍትሄ ይመጣል ብዬ ተስፋ አደርጋለሁ። ፈጣሪ ለሀገራችንን መፍትሄና ሰላሙን ያምጣልን፣ እንደዚህም የጨከኑትን ያራራልንና ልቦና ይስጣችሁ የሚል ሀሳብ ያለኝ። ሰላም ሁኑልኝ። አመሰግናለሁ።